ሰላም፣ እንደምን አደራችሁ፣ ደህና አደራችሁ ወይ? ቤርሳቤል መላኩ እባላለሁኝ። የዘመን Travel Agent ባለቤት ነኝ። ዛሬ ይዤላችሁ የመጣሁት በጣም ለአጭር ሰዓት ነው የመጣሁት። Very important urgent የሆነ message ነው ይዤ የመጣሁት። ይዤ የመጣሁት message ደግሞ small business ላላችሁ አሌክዛንድሪያ ቨርጂኒያ ለምትኖሩ ሰዎች የሚመለከት ስለሆነ ይህንን message እባካችሁ የትኛውም አገር ላይ ብትኖሩ ይህንን መልእክት ለወገኖቻችን ማድረስ ይኖርብናል። በጣም ለአጭር ጊዜ የወጣ ድጋፍ ነው ወይም ደግሞ ለ grant fund ነው የመጣው። ስለዚህ ይህንን ነገር share ማድረግ አለብን። Please ሁላችንም share እናድርገው። ለምሳሌ አውሮፓ የምትኖሩ፣ ካናዳ የምትኖሩ፣ ኢትዮጵያ የምትኖሩ፣ የትኛውም ዓለም ላይ የምትኖሩ ሰዎች በ social media ችሁ ላይ ይህን መልእክት ብታስተላልፉ በጣም ለአጭር ጊዜ የወጣ grant ስለሆነ ወገኖቻችንን መርዳት እንችላለን። ዛሬ ቀን ይዤ የመጣሁት መልእክት small business own ለሚያደርጉ አሌክዛንድሪያ ቨርጂኒያ ለሚኖሩ ሰዎች ነው። Okay፣ ወደ መልእክቱ ወስዳችኋለሁኝ። እንግዲህ እንዳልኩት አሌክዛንድሪያ መኖር አለባችሁ። እዛ የምትኖሩ ሰዎች ናችሁ። ከ500 ከማን ነው ከ5,000 ዶላር እስከ 20,000 ዶላር grant ተፈቅዶላችኋል። ያንን መውሰድ ትችላላችሁ ማለት ነው። እንግዲህ requirement ኡን እና ምን አይነት ነው የሚለውን ነገር website ኡ ላይ ያገኘሁትን መጀመሪያ አነብላችኋለሁኝ። ከዛ በኋላ ደግሞ ትንሽ አንዳንድ ሀሳቦችን ነግሬያችሁ website ኡ link ኡን እተውላችኋለሁ። በዛ በመግባት ተጠቃሚ ትሆናላችሁ ማለት ነው። እንግዲህ አሌክዛንድሪያ Back to Business Grant ነው የሚለው። የዚህ ፕሮግራም ግብ በአሌክዛንድሪያ ቨርጂኒያ በኮቪድ-19 ወረርሽኝ አሉታዊ ተጽዕኖ የደረሰባቸው የንግድ ስራዎች መልሶ ማገገሚያና ትርፋማነት ማፋጠን ነው። ይህ መርሃ ግብር በኮቪድ-19 በቀጥታ የ25% ወይም ከዚያ በላይ በሆነ ገቢ ኪሳራ እንዳጋጠማቸው የሚያሳይና ለማገገም እና ዘላቂ ሆኖ ለመቆየት እንደሚችሉ ለማሳየት በአሌክዛንድሪያ ቨርጂኒያ የኮርፖሬሽን ወሰን ውስጥ የተገኙ ትናንሽ ንግዶችን እና የተወሰኑ ለትርፍ ያልተቋቋሙ ድርጅቶችን ለመደገፍ ያለመ ነው ይላል። እንግዲህ ይህን ያገኘሁት ከ website ኣቸው ነው። አይ ነው website ኣቸው አሌክዛንድሪያ ቨርጂኒያ ደግሞ ያለው website ላይ በአማርኛ ብዙ ነገሮችን በአማርኛ translate እየተደረገ ይጻፋል። ስለዚህ easily በዛ ማየት ትችላላችሁ ማለት ነው። እንግዲህ ይህንን ገንዘብ መውሰድ የሚችሉ ምን አይነት ሰዎች ናቸው ስንል አንደኛ አሌክዛንድሪያ ቨርጂኒያ office ኣቸውን ወይም ደግሞ የሚሰሩበትን እዛ own የሚያደርጉ፣ እዛ የሚኖሩ፣ በዛ አድራሻ የሚሄዱ የሚኖሩ ሰዎች መሆን አለባቸው። ሌላ ደግሞ ኦንላይን ብቻ ነው ይህንን application የሚቀበሉት፣ በኦንላይን ብቻ ነው። ሌላ ይሄንን application የሚቀበሉት ከ Wednesday September 30 እስከ October 5 ብቻ ነው። ስለዚህ በጣም ለአጭር ቀን ነው የተሰጠን። ዛሬ October 2 ነው። እስከ October 5 ማለት ያላችሁ 3 ቀን ነው ማለት ነው። ይሄንን እድል እባካችሁ ወገኖቻችን miss እንዳያደርጉት በምንችለው ፍጥነት message ኡን እናስተላልፍላቸው። Okay፣ እንግዲህ ምን ይላል እዛ ላይ እንዳገኘሁት ማለት ነው። Small business ኡን own የሚያደርጉት ዜሮ ይላል። ዜሮ ማለት አንድ ሰው ብቻውን own የሚያደርገው ቢዝነስ ሌላ ሰራተኛ ከሌለው 5,000 ብር ይከፈለዋል ይላል። ከ1 እስከ 24 ሰራተኛ ያለው ደግሞ 10,000 ዶላር ይከፈለዋል። ከ25 እስከ 49 ሰራተኛ ያለው ደግሞ 15,000 ዶላር ይከፈለዋል። ከ50 እስከ 100 ሰራተኛ ያለው መስሪያ ቤት ከሆነ ደግሞ 20,000 ድረስ ይከፈለዋል ማለት ነው። ስለዚህ በዚህ በጣም በጣም አጭር ጊዜ ውስጥ ነው። በእነዚህ አጭር ጊዜዎች ውስጥ ይሄንን grant ማግኘት የሚችሉት ሰዎች share ካደረግንላቸው፣ እነዚህ ሰዎች ይህን መልእክት ካገኙ ይጠቀማሉ። እነዚህ ይህን business own የሚያደርጉ ሰዎች የእኛ ወገኖች ናቸው፣ የእኛ እህት ወንድሞቻችን ናቸው። ስለዚህ please let's share this message። ምን አይነት ሰዎች ናቸው በዚህ እድል መካፈል የሚችሉት የሚለውን ከስር ገብቼ ሳነብ ደግሞ ለምሳሌ Uber የምትሰሩ ሰዎች ትኖራላችሁ፣ Lyft የምትሰሩ ሰዎች፣ daycare own የሚያደርጉ ሰዎች፣ travel agent ሊሆን ይችላል። Any business ያላችሁ ይህንን qualified የምታደርጉ ይህንን application ኦንላይን ትሞላላችሁ፣ በእድሉ ትጠቀማላችሁ ማለት ነው። እኔ አሁን ምን አደርጋለሁኝ? እያንዳንዱን እዚሁ website ኤ ላይ፣ እዚሁ ቪዲዮ ስር ማለት ነው፣ website ኡን አስቀምጥላችኋለሁ። ያንን በማየት application ኑን ሙሉ። Please በየትኛውም ሀገር ያለን ሰዎች share እናድርገው። እነዚህ ሰዎች በዚህ እድል እንዲጠቀሙ ብዙ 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 ቤተሰብ save ማድረግ እንችላለን። እኛ በዚህ እድል ካልተጠቀምን እዚህ ሀገር የትኛውም ሰው እድሉ available ስለሆነ በጣም community ያቸው በደንብ የዳበረ፣ በደንብ communicate የሚያደርጉ፣ information የሚደርሳቸው ሰዎች ይህንን እድል ሊጠቀሙ ይችላሉ። እኛ ኢትዮጵያውያን፣ እኛ ኤርትራውያን ግን information ከማጣት የተነሳ እድሉን ሳንጠቀምበት ልንቀር እንችላለን ማለት ነው። ይሄ ቀላል ነገር ስላልሆነ እባካችሁ share አድርጉት። Thank you so much። ለዛሬ ይሄን ይዤ የመጣሁት። ተባረኩልኝ። እግዚአብሔር ቢፈቅድ በህይወት ብንኖር ደግሞ ተመልሼ ሌላ ጊዜ ብቅ እላለሁ። መልካም ቀን።